ይህ ሕያው ምስክር ነው። ሰላም ለእናንተ ይሁን ተመልካቾቻችን፣ እንዴት ከርማችኋል? ይህ በየሳምንቱ በተስፋ ብሮድካስቲንግ ኔትወርክ እና በሲኤምኤን ቴሌቪዥንና ሬዲዮ አገልግሎት ወደ እናንተ እየደረሰ የሚገኘው ሕያው ምስክር ዝግጅታችን ነው። እግዚአብሔር ፈቅዶ ደግሞ እንደገና መልሰን ተገናኝተናል። እንግዲህ የተለያዩ ምስክርነቶች ወደ እናንተ እየደረሱ ይገኛሉ። በተለይ ደግሞ የመናፍስቱን ዓለም የሚገልጡና ብዙዎችን ከጨለማ እንዲወጡ የሚረዳ ምስክርነቶች ወደ እናንተ እያደረስን እንገኛለን። ከዚህ በፊት በርካታ ምስክርነቶች ስናቀርብ ከሌላ ቴሌቪዥን ጋር በነበረ ቆይታ ብዙዎቹ አሁን እየተሰሙ አይደለም እና አንዳንዶቹን ደግሞ ማቅረብ አስፈላጊ ሆኖ በመገኘቱ ዛሬ ደግሞ እንደገና ከሲኤምኤን ቴሌቪዥንና ሬዲዮ የቦርድ አባላት መካከል ከዚህ በፊት ምስክርነቱን ያቀረብኩት ዛሬ ፓስተር ለገሰ ሌንጂሳ በመካከላችን ይገኛል። ፓስተር ለገሰ ሌንጂሳ የሲኤምኤን ቴሌቪዥንና ሬዲዮ ምክትል ሊቀመንበር ነው። ፓስተር ለገሰ፣ ወደ ሲኤምኤን ቴሌቪዥን ስቱዲዮ በሰላም እንኳን መጣ።
እንኳን ደህና ቆየህ።
እንግዲህ ከዚህ በፊት ያንተን ምስክርነት ሰምቶ ያልተባረከ ሰው የለም። በጣም የሚገርም የሚደንቅ ምስክርነቶች አቅርበን ነበርና አሁን እንግዳ እንደገና ልንመለስበት ነው። ምክንያቱም አሁን ደግሞ በራሳችን ቴሌቪዥን የበለጠ ደግሞ ተብራርቶ እንዲቀርብና እንደገና ደግሞ ሰዎች የነበራቸውን ጥያቄ ጭምር ወይም ደግሞ ከዛ ምስክርነት በኋላ ብዙ ጥያቄዎች ተጠይቀሃል፣ ተደውሎልሃል። ያንን መሰረት አድርገን ደግሞ የሚመልስ ምስክርነት እንደሚሆን ዛሬ የመጀመሪያውን ክፍል ይዘን እንቀርባለን። ምናልባት ተመልካቾችን ሰላም የምትለው ነገር ካለ ሰላም በላቸው። ሁለተኛ ደግሞ ስለዚህኛው ምስክርነት መናገር የምትፈልገውን እንድትናገር እድል እሰጣለሁ።
የተከበራችሁ አድማጮቻችን፣ ተከታታዮቻችን ሰላም ይብዛላችሁ በያላችሁበት ከሀገር ውጭ ከሀገር ውስጥ። ብዙዎቻችሁ በዚህ በሕያው ምስክርነት ተከታትላችሁ በርካታ ሰዎች ከተለያየ ከጨለማ እስር ቤት እንዳመለጣችሁ ነፍሴ ሐሴት አድርጋለች። አሁንም ደግሞ ከዚህም ቀደምም ያልሰማችሁ ተመልካቾቻችን ዛሬ ለእግዚአብሔር ክብር የሚሆን ለሰይጣን ዓለም ደግሞ ውርደት የሚሆን ምስክርነት ስንሰጥ በተከታታይ ሳታቋርጡ እግዚአብሔርን እንድታከብሩበት ያላችሁበት ፈርታችሁ ግራ ገብቷችሁ የተቀመጣችሁ ዛሬ እግዚአብሔርን ለማክበር ወደፊት ለፊት መጥተናልና እግዚአብሔር ይባርካችሁ። እንግዲህ ከወንድማችን ተስፍሽ ጋር እንቀጥላለን።
አሜን። እግዚአብሔር ክብር ለእግዚአብሔር ይሁን። እንግዲህ የዛሬው ምስክርነት እንቀጥላለን። ከዛ በፊት መናገር የምፈልገው በሀገራችን እንግዲህ እንደሚታወቀው ኢትዮጵያ የክርስቲያን ደሴት በመባል ብዙ ጊዜ ሲነገር እንሰማለን እና በጣም ብዙ ሰው ሲጠየቅ እኔ ክርስቲያን ነኝ ይላል። ነገር ግን ከዛ ጀርባ በርካታ የመናፍስት አሰራር እንዳለ፣ ክርስቲያን ነኝ እያለ ከመናፍስት ጋር ደግሞ የተዋረሰ ህብረተሰብ እንዳለ በዚህ ምስክርነቶች በተከታታይ በማቀርባቸው ምስክርነቶች እየወጣ ነው ያለው እና ሰው የሚኮራበትን ነገር በአደባባይ ነው የሚያደርገው፣ የሚያፍርበትን ነገር ደግሞ በጨለማ ነው የሚያደርገው። ስለዚህ እኛ በጨለማ የተደበቀውን ስንገልጥ ብዙዎች ወደ ብርሃን ይመጣሉ። ስለዚህ እስኪ ወደ ልጅነት ህይወት እንምጣና የፓስተር ለገሰ እንግዲህ አንተ ምስክርነት በተለይ ከዚህ ከአወሊያ ከጥንቆላ ከመናፍስቱ አሰራር ጋር የተያያዘ ስለሆነ በኋላ በደንብ እንመጣበታለን እና የልጅነትን ዘመንህና የቤተሰብህን ነገር ብትነግረን። ከዛ እንግዲህ አሁን መድረኩ ያንተ ነው። በድጋሚ ስለሚቀርብ አንድ ጥያቄዎች ነው በመሀል የምጠይቅህ፣ ታሪኩም እንቀጥል እንችላለን።
መልካም። እኔ ስሜ ለገሰ ሌንጂሳ ይባላል። የተወለድኩበት ወደዚህ ወደ ምዕራብ ሸዋ ከጊንጪ ወጣ ብላ ያለች አርቡ ቦሌ የሚባል አካባቢ ነው የተወለድኩኝና የተወለድኩት የቤተሰቤ background የታወቁ ባለውቃቢ ሲሆኑ ከዛ ቤተሰብ ውስጥ ነው። እኔ 61ኛ ልጅ ነኝ ለአባቴ። 62ኛ ሰው አሁንም የኔ ታናሽ አለ። በእንዲህ አይነት መልክ እግዚአብሔር አምላክ ከእንዲህ አይነት ውስጥ መዳን ይችላል ወይ መውጣት ይችላል ወይ የሚለው ነገር ለብዙ ሰዎች ትልቅም ጥያቄ የሆነ ነውና እንግዲህ የኔ ትውልዴ ይሄን ሲመስል ያደግኩት በየቦታ ነው። ምክንያቱም ከጽንስ ጀምሮ መንፈሱ ስላልፈለገኝ ዛሬ ነው የምገባኝ። ይህም ብዬ የምለው አሁን ዛሬ ስለገባኝ ነው ስለሚገባኝ ነውና ከጽንስ ጀምሮ እንዲመክን እንድጠፋ፣ ለእናቴ 12ኛ ልጅ ነኝ። የመጨረሻ አባቴና እናቴ የተጋጩበት በኔ እኔን ጽንስ ሆና ነውና እሱን ለመበቀል በሚመስል ግን ነገር በጽንሱ ላይ እናቴ እርምጃ ለመውሰድ ጽንስ ወደሚወጣበት ወደ የታወቀ ጠበል አለ ይባላል እና ወደዛ ሄዳ ትልቅ ኮዳ አለ። ይሄ የገጠር አረቅ የሚያወጡበት ምናልባት 4 ሊትር።
ማን ነው ጽንሱ ይውረድ ተብሎ ተወስኖ ነው? እሱ ምናልባት ብታብራራ።
ይህን ጽንስ ይውረድ ብላ የምትለው እናቴ ነች በራሷ እርምጃ የወሰደችው ከአባቴ ጋር ግጭት ስለተፈጠረ። በዛ ግጭት ምክንያት በቃ የዚህ ሰው ዘር ይበቃኛል አይነት ነገር ነው።
አሃ፣ ከአባት ጋር ስለተጣሉ።
አዎ። እና በዛ ውስጥ ወደ 10 ኮዳ ጠበል ጠጣች ይባላል። ሰዎች ሲያወሩ የምንሰማ።
እኛ አሁን ስለምናውቀው ነው እንጂ ምናልባት ስለ ቤተሰብህ ሁኔታ፣ አባትህ ስንት ሚስቶች እንደነበሯቸው ልጆቹን ተናግረሃል። አሁን ስለ family ህም በዚሁ ብታብራራ።
አዎ አብራራለሁ። ምንድነው እዛ ጋር ግጭት ተፈጥሮ እንግዲህ የኔ ህይወት የተጀመረው እዛ ጋር ነው። ፊልሚያው ጦርነቱ የተጀመረውና ያ ጠበል የሚባለው ይሄ ማዕድን ነው። ከባድ ማዕድን ሲሆን ሰዎች አንጀታቸው መሸከም አይችልም። ሰዎች በብዙ ነገር የሚጨነግፍም ጽንስ ይጨነግፋልና በጣም ነው የሚፈራ። ያንን ነው 10 ኮዳ ጠጣች የሚባለው። እሷ በቃሬዛ ተመለሰች እኔን ይዛ። ከዛ በኋላ ያው እንግዲህ እግዚአብሔር ፈቅዶ ተወለድኩ ማለት ነው። እንግዲህ የሁለቱም የአባቴም የእናቴም ቤተሰቦች ባለውቃቢዎች ናቸው። ባለውቃቢ ማለት የመናፍስት ዓለም በራሳቸው ዘርፍ አለቃ ማለት ነው። እና የአባታችን አጠቃላይ ታሪክ ስንመለከት ከአያት የተወረሰ የመጣ፣ በቀደምትም ውቃቢዎችን በሙሉ የሚመራ፣ የሚያዝ፣ አቅጣጫ የሚሰጥ ማለት ነው። መንፈሱ ማለት ነው በአባቴ ላይ ያደረው። ይሄን ብዬ ስለው ይሄ ተራ መንደር ላይ እንደሚታውቁት አይነት አይደለም። የራሳቸው አድራሻ አላቸው። ልክ እንደ ቤተ እምነት የሚመስል አይነት ነገር ገልማ ይባላል፣ አዳራሽ አላቸው። በዛ መልክ ህዝብ እንደ አምላክ እሱ ነው አምላክ ብሎ የሚሰገድ ቦታ ማለት ነው። እንግዲህ ወደ አባቴ history በምመጣበት ሰዓት 27 ህጋዊ ሚስቶች እና 14 ቁባቶች እንደነበሩት ገልጫለሁ ከዚህም ቀደምም። ምናልባት አንድ comment የተሰጠኝ ነገር አለ። ዛሬ እሱን ማስተካከያ እሰጣለሁ በዚሁ። እንዴት ህዝብ እንደ አምላክ የሚያየውን አንተ አልክ አባቴን ተብዬ ብዙ ሰዎች ወቅሶኛል ደውሎና፣ እኔ ከአባቴ ጋር ምንም አሁን በአሁን ሰዓት የተለየ ግጭት የለኝም። እኔ ከመንፈሱ ጋር አሁን ጠላትነቴ እኔን ተከታትሎ ያደረገኝንም ሌሎቹን የሚያደርገውን ስላየሁት አሁን ደግሞ የመበቀያ ቦታ ላይ ስለቆምኩ ጦርነት እዛ ጋር ነው እንጂ ከአባቴም ከእናቴም ከወንድሞቼ ከእህቶቼ ጋር ምንም አይነት ጠብ የለኝም። በጣም ነው የሚያሳዝኑኝ። ስለዚህ አባቴ እንዲህ አይነት ሰው ናቸው። እንግዲህ በድምሩ 41 ሴቶች 62 ልጆች ተወልደዋል ማለት ነው። ከ41 ሴቶች።
ከ41 ሚስቶች እንደማለት።
ከ41 ሴቶች ያልኩት ለምንድን ነው? እነኚህ 27ቱ ህጋዊ ናቸው።
ህጋዊ ሚስቶች።
ህጋዊ ሚስቶች ናቸው እነዚህ። እነኚህ 14ቶቹ ደግሞ informal መንፈሱ ብቻ ፈቅዶ እንደ ቅምጥ የሆኑ ናቸው።
እና ይሄ ምናልባት አንዳንድ ጊዜ የሚወራ ነገር አለ። አንዳንድ ሰዎች ለምሳሌ ለማስፈረድ ይሄ ለማስተንኮል ወይም ምንድነው ጥንቆላ አይባልም ነው ያልከኝ? ይሄኛው?
አዎ ጥንቆላ አይባልም።
አዎ ያው ብቻ ያው ዞሮ ዞሮ ያው ነው አሰራሩ፣ ስራው ያው እና ይመጡና ባለትዳሮች ሆነው እዛ ሲመጡ መንፈሱ ከወደዳት አንቺ ሚስት ሁኚና ቁጭ በይ፣ ባል እያላት ልጅ እያላት ምትቀመጣለች ይባላልና ይሄን እንደዛ ማለት ነው።
አንዱ field ነው። እንደሱ አይደለም። ይሄ ትንሽ መልኩ ለወጥ ይላል። ለወጥ የሚለው ምንድነው? እንደ ስለትም ይገባሉ። ምህረት ለመጠየቅ አሁን ለምሳሌ ውቃቢው መደዳውን ከዘር ሐረግ ሰው መግደል ከጀመረ አጠቃላይ ይወርሳቸዋል። ከነዛ ከተወረሱት መካከል አንዷ ላይ ውቃቢው ካረፈና ከፈቀደ አባታችን ከዛች ሴት ጋራ የመገናኘት ነገር አለው ማለት ነው። ካልፈቀደ አይሆንም።
እና ይሄ ምናልባት ከዚህ ዝቅ ባሉት ነው። ይሄ አሁን እንደ ተናግሬያለሁ፣ እንደ ቤተ እምነት ነው የሚመስለው። ገልማ ማለት ባለፈም ተናግሬያለሁ። ገልማ ማለት አዳራሹ ነው። ግቢ ውስጥ የሞተ ሰው የቀበረ ሰው፣ የነካ ሰው፣ የወር አበባ ያየች ሰው፣ ዶሮ የበላ ሰው፣ ተልባ የበላ ሰው፣ እንደዚህ የመሳሰሉ ፍየል የበላ ሰው አይገባም። ይሄንን ነው የሚመስለውና ከዛ በኋላ ወደ ገልማ ውስጥ ገባ ማለት ምንድነው? አዳራሹ ወይም እንደ አዳራሽ በለው በአንተ ምስል አንተ ስለማታውቁ እና ከዛ ቀጥሎ ሰውየውን አታዩ። ሌላ ደግሞ መጋረጃ ተጋርዶ እሱ ደግሞ የሚቀመጥበት ስፍራ አለ ማለት ነው። መንፈሱ በላዩ ላይ ሆኖ ይፈርዳል። ከዛ አንዱ ለአንዱ እየነገረ አንዱ ለአንዱ speaker ስለሌለ በዛን ዘመን እኔ የልጅነቴን ነው የምነግርህ። ምናልባት አሁን ዘመን ስለሰለጠነ speaker ሊጠቀሙ ይችሉ ይሆናል። እኔ ከዚህ እንግዲህ ወደዛ ተመልሼ ስላልሄድኩኝ እና እንዲህ ያደርጋሉ። ከዛ በኋላ ወደ ደጅ ይደርሳል። ልክ የቤተ ክርስቲያን ኦርቶዶክስ ቤተ ክርስቲያን ያንን ቅርጽ ነው የሚመስለው። ስለዚህ መናፍስቶችን የታች መናፍስቶችን የሚያስተካክል ማለት ነው። የሚያስተካክል
አሁን በየመንደሩ እነዚህ የሚሰሩ ሰው መናፍስት ያለባቸው ሰዎች እንደዚህ የጠነቆሉ ምን እያሉ ይመጣሉ እዛ ማለት ነው።
አዎ ይመጣሉ።
መጥተው እዛ ነው
መጥቶ ተመርቆ ተሹሞ እንዳታደርግ ተብሎ አዋውሎ ነው። በእንዲህ አይነት ቀን እንዲያደርግ፣ በእንዲህ አይነት ቀን እንዲያደርግ፣ እንዲህ አይነት ግብር ይከፈሉ ተብሎ እዛ ሰዎች ላይ ያረፈው መንፈስ ከሰዎቹ ጋር አስማምቶ አግባብቶ ይመለሳሉ ማለት ነው። ስለዚህ ዋና አለቃ ስለሆነ እዛ ሄዶ የሚረብሽ የሆነ ምናምን የሚሆን የለም። ጸጥ ብሎ ነው የሚታዘዙት። ይሄንን ነው የሚመስለው። እንግዲህ ከዚህ ቤተሰብ ነው የኔ አመጣጥ ጌታ እኔን ያገኘኝና ከዚህ ክፍል እንግዲህ ሳልወጣ ከልጅነቴ የታጨው እንደሆነ ቀስ በቀስ እንደው ከእንቅልፍ ሰው ስባንን የሆነ ነገር ቀስ እያለ ትዝ እንደሚልህ አይነት ነገር አሁን ትዝ የሚለኝ ነገር ምንድን ነው? እናቴ ሙሉ በሙሉ ከእኔን ከወለደችኝ በኋላ በ3 ዓመት ስትለየኝ አውቅ ነበር። የሚገርም ነገር በጣም አይምሮ sharp ነው።
አሁን ያን ጊዜ ሊያስወርዱ ሞከሩ፣ ተወለድክ ማለት ነው።
አልተሳካም። ተወለድኩኝ። ከዛ በኋላ ደግሞ አሁንም መኖር አልፈለገችም።
እዛው ቤት ውስጥ አሁን መንፈሱ ያለበት ቤት ውስጥ ነው መኖር።
ለብቻ ቤት ነው መኖሪያ፣ ከመንፈሱ ጋር አይሆንም።
ቤት ደግሞ ለብቻ አለ።
ለብቻ አለ ቤት።
እዛው ግቢ ውስጥ ሆኖ ነው ወይስ
ለብቻ ለብቻ ምን መሬት ሞልቷል። እና እንደዛ ነው።
እሺ።
አሁን እናቴ በዛን ሰዓት እኔ ስቅስቅ ብዬ እንደዛ እያለቀስኩኝ ለሰው በቃ አቅቼ ስትሄድ እንዲህ ተራራማ ነገር ነው እና ሳይ መኪና ሲያልፍ በትንሹ ያሳዩኛል። እናቴ በዛ ሄደች ምናምን። ከዛ በየጊዜው በሄጄ ቁጭ እላለሁ እዛ ቦታ ላይ።
ተለያያችሁ ከእናት
በቃ እና እዛ ሄጄ ነው እናቴን ለማየት ከርቀት መኪና ስታልፍ ይታያል። ሜዳ ነው፣ ሜዳማ ነው ታቹ እና መኪና ባለፈች ቁጥር በቃ እናቴ መጣች፣ እናቴ ሄደች እያልኩ የሆነ ጊዜ ሄጄ እዛ ጥላ ስር ቁጭ እላለሁ እና ከዛ ነው ፈልጎ የሚያገኙኝ።
ማን ጋር ቀረ? ማን ቤት ማን እንትን
አገልጋዮች አሉ፣ አገልጋዮች አሉ።
ስለ መኖሪያ አሁን
ውቃቢ ቤት የሚያገለግሉ እነዚህ እንትኖች አሉ። ገልማውን የሚያጸዱ ምን የሚሉ እሳት የሚያነዱ ብቻ ቄጠማ በየጊዜው የሚያጭዱ የሚያገለግሉ አገልጋዮች አሉ። አንደኛዋ አገልጋይ ጋር ተሰጠው ማለት ነው። በቃ ምንም ሌላ ባለቤት የለኝም። አባታችን ማን የተዋለ የት ገባ የሚባል ነገር የለም። ሌሎቹ ትልልቆች ናቸው። እኔ ነኝ መጨረሻ። አሁን ከኔ በታች አንድ አለ በእናቴ ማንገናኝ። በተረፈ ይህን አይነት ህይወት ውስጥ ያለሁኝ ድንገት ታመምኩ። አሁን እንግዲህ የሆነውን ታሪክ እንዴት እንደታመምኩ ምን እንደተፈጠረ ግን የማውቀው ነገር የለም። ግን ታመምኩ ሰዎች ሲነግሩኝ። ከታመምኩ በኋላ ምንድነው የሆንኩኝ? ኮማ ገባው ማለት ነው። ለ2 ወር ራሴን አላውቅም። ምን እንደተደረገ ልብላ፣ ልጠጣ፣ ልተኛ የማውቀው ነገር የለም። እና ልክ ሁለተኛ ወር አሁን የተነገረኝ ታሪክ ነው የምነግርህ መልሼ። አንድ ቀን አንድ በህልም አይመስለኝም፣ እኔ ህልምም አልመሰለኝም። እንግዲህ መቼም ቀድሜ ህልም አይቼ ስለማላውቅ አሁን ህልም ልል እችላለሁ፣ ወይም ደግሞ እዛ ኮማ ውስጥ ሆኜ ያየሁት ጉዳይ ነውና ሶስት ፈረንጆች መጡ። ሶስት ፈረንጆች ይመጡና በጣም የሚያማምሩ አሁን የኛ ዘመናዊ ሰዎች ከረባት እንደኛ አስሮ ጥቁር ሱፍ ለብሶ በጣም አምሮባቸው ያቺ ከርቀት ማየት ደግሞ መኪና ይዞ መጡ። እነኚህን ሰዎች ያጫውቱኛል። ምን ይሉኛል? ራሴን እየዳበሱኝ አይዞ አንተ ለወደፊቱ እንወስዳለን፣ አሁን ግን ከኛ ጋር አትሄድም ትቆያለህ ብሎ ስሉኝ በኃይል ስለወደድኳቸው እጮሃለሁ። ስጮህ ከኮማ ነቃው። እነሱ ሄዱ። በኋላ ከዛ በኋላ እልልታ ሰማው፣ እልልታ ሰማው። በቃ ለውቃቢ ይሰግዳሉ፣ ምን ይላሉ? በቃ ጥያቄ ይጠይቁኛል፣ እኔ የምመልሰው ነገር የለኝም።
ምን ያህል እድሜህ ምን ያህል ነበር ያን?
ምናልባት እድሜ 5 ዓመት አካባቢ ይመስለኛል። ያው መቼም የገጠር ነገር ግምት ነው። ከዛ በኋላ ነቅቼ ነገር ነገርኳቸው። የሆኑ ነጭ ሰዎች አየሁ ስል ፈረንጅ ነው አሉ እነሱ። እኔ ፈረንጅ ማለት ምን ማለት እንደሆነ አላውቅም፣ አይቼ አላውቅም።
አይተህም አታውቅም?
እኔ ነጭ ቆዳ አይቼ አላውቅም። እንደዚህ አይነት ሰዎች ናቸው፣ ነጮች ናቸው፣ እንደዚህ ይለብሳሉ፣ እንደዚህ ምናምን ብዬ ስነግራቸው በቃ ፈረንጆች ናቸው፣ ይሄ ማለት እንትና ነው አሉና አንዱን መንፈስ የሆነ መንፈስ ጠሩ። ይሄ ማለት እሱ ነው፣ ይሄ ማለት እንዲህ ነው ምናምን ብለው በራሳቸው ፈቱት፣ ተውኩት። እኔ ከዚህ በኋላ ነው እንግዲህ እንደገና ወደ ጤና የተመለስኩ። ከዛ በኋላ ኑሮ ለኔ እሳት ሆነ። አባቴ በእውነት ለመናገር በስብዕና በጣም ጥሩ ሰው የሚባሉ ከጥሩ ሰው ያለፉ ናቸው። በስጋ እንግዲህ የደግነትን ጥግ ስነግርህ እነኚህ አገልጋይ ሎሌ የነበሩትን ልጆቼ ብሎ መሬት ያወረሱ ናቸው። እኔን ግን አይወዱኝ፣ እኔን አይወዱኝ። በቃ ከዚህ ሁሉ መንጋ ልጅ አባቴን እኔን አይወዱኝ።
ከዚህ ጋር ግን አያይዝ ምናልባት አባትህና አንተ ወይም ሌሎችም ልጆች የነበራችሁ ግንኙነት ማለት እንደ አባት እንደ ልጅ፣ እሳቸው እንደዛ የሚፈሩ ሰው ናቸው እና እንደ አባት እንደ ልጅ ሌሎቹም ይቀርባሉ። አንተን ያው ነገርከን። አሁን ግን እንዴት ነበር የቤተሰብ ግንኙነታችሁ?
በጭራሽ አሁን ምንድነው gap አለ ከሁሉም ጋራ ዝም ብሎ እንደፈለገ ማንም ሰው ሄዶ አባቴ ብሎ አይታከክም፣ ሌሎቹም ቢሆኑ። ነገር ግን የኔ የተለየ ነው። የኔ ምንድነው ምልክት ነው ለአገልጋዮች ወይም ለትልልቆች ምልክት ይሰጣቸውና አስወጡት ነው የሚባለው። ድንገት ከታየው ምግብ ፍለጋ መጥቼ የሆነ ነገር ርቦኝ እዛች ውርውር ካልኩኝ እንግዶች አይጠፉም። በየጊዜው ሰዎች ከርቀት ጋር ከተለያየ ይመጣሉ። ግብር ይቀርባል፣ ይበላሉ። ምግብ ሲሸተኝ ሮጬ በሚመጣበት ሰዓት ምልክት ነው የሚሰጠው። አንጠልጥሎ አትድረስ አልተባልክም፣ በኩርኩም ይመቱኝና ያባርሩኛል። ያ ነገር ሰው በልጆች ላይ የሚፈጽመውን ነገር ማስተዋል ነው ያለበት። የመታኝንም ሰውዬ እንዴት እንደተመታሁኝ የተሰጠ ምልክት ከአባቴ እቺ ምስል አሁን በእኔ ውስጥ ነች ያለችው። ልጅነት አደገኛ ነው። አንደኛ ርቦኝ ነው የሚሄደው፣ ባለቤት የለኝም። ይሄ ልጅ ቁርስ በላ ወይ ምሳ በላ ወይ ምን ይለብሳል? የለም። በአገልጋዮች እጅ ነው የወደኩኝ። ራሳቸው ምንም ነገር የሌላቸው ከዛው ከኡቃቢ አካባቢ ላይ የሚገኘውን ጉርሻ በልቶ የሚኖሩ ናቸው። እና ይሄ ነገር በዚህ ምክንያት በቤተሰቤ ላይ በወንድሞቼ ላይ ቂመኛ ሆንኩኝ። በቃ አልተቻለኝም እንጂ እንትኔ ተበላሸ፣ በቃ ኢሜጄ ተበላሸ። በዛን ሰዓት የነበረኝ ነገር በሙሉ ጠበኛ ሆንኩኝ፣ ረብሸኛ፣ የተለየ ሰው ሆንኩኝ። ሰው በሙሉ በቃ ይሄ ሰውዬ ይሄ ልጅ የእሳቸው ልጅ አይደለም፣ ከእሳቸው ዘር ውስጥ እንዲህ አይነት ምናምን ይሉ ነበርና ከዛ በኋላ ነው አባቴ ሰው እንግዶች ሲመጡ አንድ ነገር ይላሉ፣ በዚህ ይታወቃሉ። ምንድን ነው የሚሉት? እርሶ እንግዲህ ልጅ ነው፣ በልጅ የተባረኩ ናቸው ይባላሉ። በልጅ የተባረኩ ናቸው ሲባሉ አዎ የዛን ሰዓት እቆጠራለሁ። እቺም እኮ የኔ ነች ይላሉ። እዛ ውርውር ከተገኙ እቺ አሁን የወጣችው ልጅ እቺም የኔ ነች። ከዛ እኔ ነኝ ስጦታ የምሰጠው ለሰው
ስጦታ ውሰዱ፣
ስጦታ አዎ ውሰዱ ተብዬ አሁን ለምሳሌ ለአንድ ቄስ ተሰጥቻለሁ።
ጥያቄ ከልጅነቴ ጀምሮ ትምህርት ትምህርት የሚባል እኛ ቤት አይሰማም። ምክንያቱም ችግረኛ ሰው ነው የሚማሩ፣ ምን ያደርግላቸዋል፣ ሀብት ሞልቷል ይባላል። እንትን ለቆዳ ለብሶ ደበሎ ለብሶ እንትን ተማሪዎች የሉ፣ እንደዛ አይነት ልጆች ይሆናሉ፣ ስሜ ይጠፋል አይነት ነገር ነው። እኔ ደግሞ ትምህርት ነው ኡኡ ነው። ከዛ በኋላ ይማሩና ለአንድ ቄስ ወስዶ ሰጡኝ። ያንን ቄስ ሄጄ
ቄሱ ምን ሊያደርጉ መጡ?
ቄሱማ ያው
የቤተክርስቲያን ቄስ ናቸው።
አዎ፣ የንስሐም አባት ናቸው፣ ቤተሰብም ናቸው።
ለአባቴ ንስሐ አባት ናቸው።
አዎ፣ ያው ለይስሙላ ነው፣ ግን ውቃቢው ነው በላይ የበላይ ውቃቢ ነው ለቄሱ የበላይ። ቄሶች አሁን እኛ ጋር ለተለያየ አይነት ጥሪ ሲመጡ ለብቻ እነሱ ተገሎ ለብቻ ነው ምግብ የሚሰጣቸው።
ይመጣሉ ተሰብስበው ስለዚህ አሁን ለመጠየቅ መጥተው ማለት ነው።
ይመጣሉ። አዎ መጥቶ እንደው ልጅ ፈልጋለሁ ብሎ ስል ይኸውና ትምህርት እያለ የሚያስቸግር ልጅ አለ፣ እሱን አንሱና ስጡት ተባለ። ቄሱ ይዞኝ ሄደ። ይዞኝ ከሄደ በኋላ ትምህርት የሚባለውን ነገር ሳልገባ ልጆች ቤተክርስቲያኑ ሲማሩ ሰማሉ። ድሮ በዜማ ነው እንትን የሚደረጉ በቤተክርስቲያን ውስጥ ሲጨርሱ ሲጀመር ድምጽ እየተሰማ በጋራ ልጆች የሚሉት ነገር በስመ አብ ወወልድ መንፈስ ቅዱስ እያሉ እንደዚህ አይነት እንትን ይደረጋል። እሱ ነገር ከርቀት ነው የምሰማ እኔ። ከዛ እረኛ አረገኝ ማለት ነው። አቅም የለኝም፣ ትምህርቱ ቀረ።
ትምህርቱም ቀረ፣
በባዶ እግሬ ነው የሚሄደው። ከበጎች መካከል እንድተኛ አደረገኝ። ሙያሌ የሚባል ነገር አለ። እሱ ሙልጭ አድርጎ በላኝ። እግር በጠቅላላ ቆሳሰለ። አሁን መሄድ አቃተኝ። ተመልሼ ወደ ቤተሰቤ መሄድ አልቻልኩኝም። በእንዲህ አይነት ውስጥ እያለሁኝ ከዛ ያሳደደኝ መንፈስ አሁንም በዚህ በኩል ደግሞ በሌላ አይነት መልክ ሊያገኘኝ ከብቶችን ወደ ከሰው እርሻ ወይም ከሰው ሰብል ለመመለስ በሚሞክርበት ሰዓት አንድ ሰው ከርቀት ከከፍታ ቦታ ላይ ይራገማል። እውነት ነው፣ እንትኑ ጤፉ ውስጥ ገብቶበታል ከብቶቹ። እኔ እሱ ሩጥ ይለኛል፣ እኔ በምን ልሩጥ? እግሬ ቁስለኛ ነው። እጄ ሳስወጣ ሰደበኝ እና ሲሰድበኝ እኔ በበኩሌ ይሄ ዘራችን ስነካ በጣም ኃይለኞች በጣም ትምክህት ስላለን እንዴት እንዲህ ይለኛል አልኩና እኔም ደግሞ ተራዬን ተሳደብኩ። የኔ ድምጽ እዛ የደረሰ አልመስለካ ሰምቶኛል። ቀጥታ የውሃ ጎርጅ አለ፣ ውሃ የሚፈስ ወንዝ አለ። በዛ በወንዝ ውስጥ ቀጥታ ይመጣና ድንገት ይይዘኛል። ሲይዘኝ ትልቅ ሰው ነው፣ አንጠለጠለኝ። እኔ ምን እንዳያዘ መጀመሪያ አልገባኝም፣ በኋላ ነው ያየሁት። ይተረትረኛል፣ እንዲህ ስቆርጥ ይሄ ከዚህ ላይ ያለኝ ኮቴ በሙሉ ይበጠሳል። በዚህ ይደግመኛል፣ ይመልሰኛል። በዚህ ብቻ ስበጥሰኝ አንዳንድ ቦታ አካሌ ስበጠስ እንዲህ ስል ቆራረጠኝ። ከዛ አካባቢ ላይ ያሉ ገበሬዎች አዎ፣ ይሄ ድሮ የሚታጠፍ የኮሪያ ሴንጥ የሚባል አለ።
በቢላ ማለት ነው።
በሱ የሚችለውን ያክል ልብሴን ከላይ ላይ ቆራርጦ አካሌንም በጥሶ ከዚህ ከደረቴ ይሄ አሁን በዚህ በኩል በስተግራ በኩል እንዳለ ነው እንትኑን መቼም ጊዜ ኑር ብሎኝ ነውና ቆራርጦ ለቀቀኝ። ከዛ በኋላ ሰዎች ጮሆ በሸክም ይወስዱኝና ወደ ቤት ወደ ቄሱ ቤት ወሰዱኝ። ያነሱኝና ሆስፒታል አምቦ ሆስፒታል ተወሰድኩ፣ ተሰፋው።
ማንም የጠየቀው የለም።
ማንም የጠየቀ ማንም የሰማ የለም።
ማለት እሱ እንደዚህ እንዳደረገ ታውቋል።
ታውቋል፣ ህዝብ አይቷል።
እና ማንም የጠየቀው የለም።
በኋላ ያው መጠየቅ ተሞከረ። Final እዛው ቁጭ እንዳልኩኝ ቤት ውስጥ ቁጭ ብዬ እየታመምኩ በቃ ቁስሌን እያስታመምኩ እያለሁኝ ይሄ በሙሉ ፋሻ ነው። ወንድሜ ድንገት ሰንበቴ ነገርም አላቸው እዛ መጣና ሊጠይቀኝ የኔ ታላቅ ወንድም ስሞክር በአጥሩ ቀዳዳ ውስጥ ይኸውልህ የሆንኩትን ተመልከት ብዬ አንሶላውን ገለጥ አደረኩና አሳየሁት። እሪ አለ። ምንድነው ይሄ ሁሉ ምን ተፈጠረ አለ። እንዴ እንደዚህ ሆኖ እንዲህ የሚባል ሰው በጩቤ እንዲያርጎ አረደኝ ምናምን አልኩት። ያንን ሄዶ እሱ ለአባታችንም ለቤተሰብ ይነግራል። በጣም ብዙ ሰው ብዙ አጀባጅቦ እዛ ቤተክርስቲያን ድረስ ተመጣ። ሰውየውን ጠሩት። ሰውየውን ሲጠሩት ለካ የመንፈስ ተሸካሚ ነው። እኔ የእሳቸው ልጅ መሆኑን ሞት ፍረዱብኝ ብሎ መሬት መንከባለል ጀመረ። እኔ እያየሁት እንዴት ህፃን ልጅ እንዲህ ታደርጋለህ ተብሎ ፍረዱብኝ፣ በቃ ሞት ይፈረድብኝ አለ። መሬት ለመሬት መንከባለል ሲጀምር በቃ ተውት ድኗል፣ አሁን የአባቱ ውቃቢ አድኖታልና ተብሎ የሆነች ግደር ምን እንደሆነች ምን ያላስታውስም እኔ ስላልተጠቀምኩባት ብቻ የሆነ ግደር ነገር ካሳ ክፈል ተባለ። ከዛ እንዲቀጥል ተደረገ። እንደዛም ሆኖ አዎ ከጥቂት ጊዜ በኋላ እኔ የመጣሁበት ተወለድኩበት ሀገር ይታያል፣ ተራራው ይታያል። እንዴት እንደሚሄድ አጠናው። ከዛ በኋላ ጉዞ ጀመርኩ። ገባው ጠፋውና ገባው። ትንሽ እንደቆየሁኝ ደግሞ መጣ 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 ተባለ። እንዴት መጣ ሲባል በቃ እንዲህ መጣ። ከዛ አባቴን መደበቅ ጀመርኩ እንዳልሰጥ ለሌላ ሰው። ደግሞ የሆነ የኛ ትልቅ እህት የተባለች ደግሞ ከሆነ ደጋ እሷ መጣች ተባለ። በቃ ምንድነው ሲባል እንግዲህ ገብቷል፣ እናቴ የለውም እና እሱ ወደሚሄድበት ይሂድ አይነት ነገር ነው። መንፈሱ ነው ይሄን ነገር እንዲህ የሚያደርጉ በኋላ ስገባኝ፣ እሷ ደግሞ እንደገና ይዛኝ ሄደች። እዛም አልተመቸኝም። ታሪኩ ብዙ ነው። በእንዲህ አይነት ሁኔታ ያደግኩ ሰው ነኝ። በስተመጨረሻ ትዝ የሚለኝ ምንድነው እንደው ነካ ነካ አድርጌ ልለፋቸው።
ዋና ዋናዎቹን አትለፋቸው። የለም ጊዜ ወስደን
አንድ ወቅት ከኔ የኔ ታላቅ የሚሆን ሰው ልጅ አለ፣ የእህቴ ልጅ ነው። እዛ ቆላ ላይ ዝግጅት እንዲደረግ የሆነ ግብር የሚዘጋጃልና ይህን ብር ይዛችሁ ደብቃችሁ ይዛችሁ ሂዱና እዛ ስጡና ይዘጋጅ ተብሎ እንትን ተደረገ። ባለፈ ስለነካው ነው አሁንም መልሼ የምናገረው።
አዎ በደንብ ያልተነገረም ነገር ካለ በዚህ አጋጣሚ በደንብ የረሳናቸውን ነገሮች ይውጡ።
እና ልጁ እንግዲህ ተነሱና ሂዱ ነው የተባልነው። ማለዳ በዛ በጫካ አቋራርጠ ነው የምትሄደው። ትንንሾች ነን። እሱ ከኔ ተለቅላል። እሱም በታማኝነት ለሱ ገንዘቡን ሲሰጡት ከተማ ደረስ። ከተማ ስንደርስ ስማ አልኩት። እንግዲህ ውቃቤ ነገር አይነካም፣ በጣም ነው የሚፈራ፣ ይቀሰፋሉ። እውነትም ደግሞ እኮ ሌሎች ይቀሰፋሉ፣ እኔ ብቻ ነኝ ማልነካ እንጂ ይቀሰፋሉ። እንዴ በየአይነት አይነት በየበሽታ ምናምን ፈጣን ነው በቃ ስመታቸው። እና ይሄንን ያስኩን ገንዘብ ራበን፣ ይሄን ገንዘብ እኔ ከፍላለሁ አምጣ አልኩት። እሱም ርቦታል። አሁን እዳው በእኔ ላይ ከሆነ ምንም ችግር የለም አለና እሺ አለና ሰጠኝ። ግባ አልኩት። አንድ የታወቀ ብስኩት ቤት አለ፣ ይታወቃል፣ ሰው በሙሉ ያውቀዋል። የግንጭ ብስኩት ድሮ አረቦች ናቸው የሚያዘጋጁት።
የት? እዛው ግንጭ።
ግንጭ። አዎ። እዛ ገባንና እስከ ላብላብ እስከልን ድረስ ብላ አልኩት። ቆይ ከየት አምጥተህ ትከፍላለህ? ችግር የለም እኔ እከፍላለሁ፣ አንተ ምን አገባህ አልኩት። ድብን አድርገን በልተን ጠግበን ከዛ ሂሳቡን ወደ መክፈሉ ሄድኩኝ እና ሂሳብ ከፈልኩ። ዞር ስል እሱ ወጣ ብሎ ደጅ ቆሞ ይጠብቀኛል። ኦሎንኮሚ ኦሎንኮሚ የሚል መኪና ሰማሁ። ቀጥታ ገባሁኝ። ከዛ በኋላ እሱ ጋር ተጣጣን። እኔ ኦሎንኮሚ ወረድኩኝ። አላውቀውም ኦሎንኮሚ የሚባለው ዝም ብዬ ነው የገባው።
ለጥሎ ሄደ
እሱ በቃ ዋልኩ ነው የምለው።
ፈርቶ
ከዘመን በኋላ ስንገናኝ እዛው ዋልኩ ስጠብቅ ምን ውስጥ ገባ ብዬ ስላቸው ወጥቷል አሉኝ። ከዛ በኋላ ተመልሶ እሱ ገንዘቡንም ከኔ ቀምቶ ጠፍቷል ብሎ ሪፖርት አደረገ። እንዴት አንተ ትልቅ ሆነህ እንዴት ምናምን በቃ ገንዘቡን ይዞ ጠፍቷል። አድራሻ ያልተገኘም። እኔ እዛው ሎንኮሚ የሚባል ሀገር ሄጄ በማለዳ ቆምኩ ገበያ መካከል። የገበያ ቦታ ክፍት አይደለ፣ ነፃ ነው። እዛ ቦታ ስቆም ሰው ብሉ በር ስከፍት ቆሜ ያዩኛል። ልጆቹም መጥተው ያዩኛል። የሆኑ እናት መጡና የኔ ልጅ አንተ ከየት መጥተህ ነው ብሎ ስሉኝ ነገርኳቸው። እኔ እንዲህ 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 ብዬ ስነግራቸው ጉድ አሉ። የእሳቸው ልጅ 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 አዎ፣ እንዴት አድርገህ እዚህ መጣ አንተ? ያው መጣሁኝ አልኳቸው። እስቲ ቆይ ልጅ የሌላቸው አንድ ቄስ አሉ፣ እንደው እሳቸው የሆነች ትንሽም ነገር ቢከፍሉ ትሰራለህ? እሰራለሁ። አዎ እሰራለሁ። የእሳቸው የመኳንንት ዘር ሆነ አንተ እንዴት ልትወጣ ቻልክ? እንደው የአገልጋይ ልጅ እንዳትሆን ምናምን አሉ። ያውቃሉ ማለት ነው። አይደለም አልኩኝ። እዛ ቄሱ ጋር ወሰዱና አዋዋሉኝ። በአመት 10 ብር።
በአመት 10 ብር።
አዎ።
በአመት 10 ብር።
በአመት 10 ብር እና በአመት 10 ብር ከፍላለሁ።
በቃ ምንም ብዙ ከብትም የለም፣ እነዚህን ታስወጣል ታስገባለህ ምናምን ብሎ አለኝ ሰውዬው። እሺ እኔ ከዛ ብቻ እንኳን እግሬ ወጣና ታስተምረኛለህ ወይ? አዎ በሂደት ትማራለህ፣ አሁን ለጊዜው ምናምን ብሎኝ ተጀመረ ስራ ተጀመረ። ስራ መቀጠር።
በጣም ጥሩ። አሁን አዲስ ቤተሰብ ውስጥ ገባህ ማለት ነው።
አዲስ ቤተሰብ ውስጥ ገባው። እውነትም ልጅ የላቸውም። ለሴትየዋ ስለ ውቃቢ ስመሰክርላት አድራለሁ። ሰውየው ደግሞ እንደው ይገረማል። እስከ 7 ሰዓት ታመሻለች ሴትየዋ እየሰማች።
አሃ፣ ስለ ውቃቢ ምን ትነግራቸው ነው?
በቃ history ውን ነገር አለው። እንትና እንዲህ ይባላል፣ እንትና እንዲህ ይባላል፣ እንዲህ ያደርጋል፣ እንዲህ ይሰራል እያልኩ ዘማየውን ነገር በሙሉ ነግራት ነበርና ሴትዮዋን እየመሰከርኩላት ልክ እንደ እንትን ልቧን ወደዛ እያቀለጥኩ ነው ያለሁት። ሰውየው ደግሞ ተበሳጭቷል። ምን አይነት ሰው ነው አንተ? ምንድነው
ይዘህ የመጣኸው?
ዝም በል ብሎኝ በግድ ነው የሚያስተኛኝ።
በጣም ይገርማል። ለማንኛውም ትቀጥልልናለህ። የእረፍት ሰዓታችን ስለደረሰ እረፍት አድርገን እንመለሳለን። ተመልካቾቻችን፣ የተከታተላችሁ የምትገኙት የሲኤምኤን ቴሌቪዥንና ሬዲዮ ዝግጅታችን በተስፋ ብሮድካስቲንግ ኔትወርክ የተላለፈላችሁ የሚገኘውን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። እረፍት አድርገን እንመለሳለን። የትም ሳትሄዱ ጠብቁን፣ እንመለሳለን።